ሰበር መረጃ፣ የሰራተኞችን ኑሮ ያላገናዘበ ነው በሚል ተቃውሞ የቀረበበት የገቢ ግብር አዋጅ ማሻሻያ ሳይደረግበት ጸደቀ። ኢራን ማንኛውንም ጥቃት ለመስጠት ዝግጁ ናት። በኢራቅ በደረሰ የእሳት አደጋ ቢያንስ 61 ሰዎች ሞቱ። በምስራቅ ኢራቅ በምትገኘው ኩቱ ከተማ በሚገኝ አንድ የገበያ ማዕከል ላይ በደረሰ ከፍተኛ የእሳት አደጋ ቢያንስ 61 ሰዎች መሞታቸውን የሀገር ውስጥ ሚኒስቴር አስታወቀ። ሚኒስትሩ እንዳስታወቀው 61 ሰዎች ሕይወታቸውን አጥተዋል። 45 ሰዎች ከአደጋው ማዳን ተችሏል። የዋሲት ግዛት ገዢ መሐመድ አል ማያሂ በበኩላቸው የእሳት አደጋው በሃይፐር ማርኬትና በምግብ ቤት ውስጥ እንደደረሰ ተናግረዋል። የእሳት አደጋ ሰራተኞች አደጋው የከፋ ጉዳት ሳያደርስ እሳቱን መቆጣጠር ችለዋል። ለ3 ቀናት ብሔራዊ ሐዘን ታውጆ ምርመራ መጀመሩን የአልጀዚራ ዘገባም ያመላክታል። አሜሪካ እስራኤል በሶሪያ ጥቃት የፈጸመችበትን ግጭት ለማስቆም የተለያዩ እርምጃዎች ላይ ስምምነት መድረሱን አስታወቀ። የእስራኤል ጦር ረቡዕ ዕለት በደማስቆ በሚገኙ የሶሪያ መከላከያ ሚኒስቴርና በደቡብ ሶሪያ በሚገኙ የመንግስት ኃይሎች ላይ ጥቃትን ሰንዝሯል። በሶሪያ በተለይ ዱርዝ እምነት ተከታይ በሚገኙ ስዌዳ ግዛት ውስጥ እየተካሄደ ያለውን ሃይማኖት ተኮር ግጭት አራተኛ ቀኑን ይዟል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሀገሪቱ ኃይሎች ዱርዝ ወንድሞችን ለማዳንና የስርዓቱን ወንበዴዎች ለማስወገድ እየሰሩም ነው ብለዋል። የሶሪያ ውጭ ጉዳይ ሚኒስትር በበኩሉ እስራኤል የክህደት ጥቃት ፈጽማለች ሲል ከሷል። ከእሁድ ዕለት አንስቶ በዱርዝ ሚሊሻዎችና በቤዲዮን ጎሳዎች መካከል በተነሳው ግጭት ምክንያት ከ300 ሰዎች በላይ መገደላቸውም ተዘግቧል። ከ2 ሳምንታት በፊት ለሕዝብ ተወካዮች ምክር ቤት የቀረበውና ሰራተኞቹ ላይ ያለውን የኑሮ ውድነት ጫና ያላገናዘበ ነው በሚል ተቃውሞ ሲቀርብበት የነበረው የገቢ ግብር ረቂቅ አዋጅ ከደሞዝ የሚቆረጠውን ታክስ በተመለከተ ማስተካከያ ሳይደረግበት ጸደቀ። የሕዝብ ተወካዮች ምክር ቤት ረቂቅ አዋጁን ያጸደቀው በ12 ድምፅ ተአቅቦና በ5 ተቃውሞ አብላጫ ድምፅ እንደሆነም ተዘግቧል። የሕዝብ ተወካዮች ምክር ቤት ከቅጥር ላይ ከሚገኝ ገቢ ግብር የሚከፈልበት ደረጃ ላይ አነስተኛ ማሻሻያ ያደረገውን አዋጅ ያጸደቀው ዛሬ ሐምሌ 10 2017 ዓ.ም ባደረገው አስቸኳይ ጉባኤ ነው። በ2008 ዓ.ም የወጣውን የገቢ ግብር አዋጅ ማሻሻያ ይህ ረቂቅ ለውጥ ካደረገባቸው ጉዳዮች አንዱ ከቅጥር የሚሰበሰብ ገቢ የሚመለከት ይገኝበታል። አዲሱ አዋጅ ከግብር ነጻ የሚሆን ደሞዝ ከነበረበት 600 ወደ 2000 ብር ከፍ አድርጓል። በሀገሪቱ ከፍተኛ የሆኑ 35% ግብር መጣል የሚጀምርበትን የደሞዝ መጠን ደግሞ ቀድሞ ከነበረበት 10,900 ብር 14,000 ብር ከፍ እንዲልም አድርጓል። በናይጄሪያ ያለው የቀውስ ቢቀጥልም ለሶስተኛ ተከታታይ ወር የዋጋ ግሽበት መቀነስ አሳይቷል ተባለ። የናይጄሪያ የዋጋ ግሽበት በሰኔ ወር ላይ መቀነሱን በመግለጽ ይህም ለተከታታይ 3 ወር መሆኑን የሀገሪቱ ብሔራዊ ስታቲስቲክስ ኤጀንሲ አስታውቋል። ግንቦት ላይ ከነበረው የዋጋ ግሽበት 22.97% በሰኔ ወር ወደ 22.22% ቀንሷል ተብሏል። ባለፈው ዓመት የዋጋ ግሽበቱ ከፍተኛ ደረጃ ላይ መድረሱ የተገለጸ ሲሆን በዚህ ምክንያት በሀገሪቱ ውስጥ ያለው የኑሮ ውድነት ቀውስ እየተባባሰ መጥቷል ነው የተባለው። ካለፉት ዓመታት ሲነጻጸር ዋጋ ንረቱ መቀዛቀዝ ቢያሳይም የምግብና የሸቀጦች ዋጋ በብዙ ናይጄሪያውያን ገቢ ላይ ጫና እየፈጠረ ነው። በናይጄሪያ በሰኔ ወር ላይ ዋና ዋና ከተሞች ላይ በተደረገ ሰልፍ የኑሮ ውድነት የብዙ ዜጎች አንገብጋቢ ጉዳይ እንደሆነም ተገልጿል። በሀገሪቱ ውስጥ ያለው የኢኮኖሚ ውጥረት ገና እንዳልተጠናቀቀ የሚያሳዩ ምልክቶች አልጠፉም ሲል ያስነበበው አፍሪካም ኒውስ ነው። ኢራን ማንኛውንም አዲስ ጥቃት ምላሽ ለመስጠት ዝግጁ ናት። አያቶላ አሊ ኻሜኒ። ኢራን ለማንኛውም አዲስ ጥቃት ምላሽ ለመስጠት ዝግጁ ናት ሲሉ የኢራን ጠቅላይ ሚኒስትር አያቶላ አሊ ኻሜኒ ገለጹ። የኢራን ጠቅላይ መሪ አሊ አያቶላ ኻሜኒ ለሀገሪቱ መንግስት ቴሌቪዥን ኢራን ለአዲስ ወታደራዊ ጥቃት ምላሽ ለመስጠት ዝግጁ ናት ሲሉ ገልጸዋል። ቴህራን ለ12 ቀን በዘለቀ የኢራንና የእስራኤል ጦር ከገጠማት ጉዳት አገግማለች። ከባለፈው የበለጠ አሳማሚ ምላሽ እንደምትሰጥ ኻሜኒ አስጠንቅቀዋል። ኢራን አሜሪካና እስራኤልን ለመጋፈጥ ዝግጁ እንደሆነችም ገልጸዋል።